ጤና ይስጥልን የአሻም ተከታታዮች፣ ለዛሬ አርብ የካቲት 7 ቀን 2017 ዓ.ም የያዝናቸው ዜናዎች የሚያልፉበት ሰዓት ላይ ደርሰናል። አስቀድመን ርዕሰ ጉዳዮቹን እንጠቁማችሁ። ከ240 በላይ የጣና በለስ ስኳር ፋብሪካ ሰራተኞች የስራ ውላቸው ተቋርጦ በጉልበት ስራ ተሰማርተናል ሲሉ ቅሬታቸውን አሰሙ። በጤናው ዘርፍ የሚገቡ ሀገራዊ ቃል ኪዳኖች ተፈጻሚነት እንዲያገኙ ትኩረት ተሰጥቶ እየተሰራ እንደሆነ የጤና ሚኒስቴር አስታወቀ። በአማራ ክልል ሰሜን ወሎ ዞን ቡግና ወረዳ በተከሰተው ድርቅና የምግብ እጥረት ጉዳት ለደረሰባቸው ከ100 ሺህ በላይ ዜጎች እርዳታ ተለገሰ። ዩኤስአይዲ እርዳታ ማቋረጡን ተከትሎ ሀገራቶቹ ጠንካራ አቅምን መገንባት እንዳለባቸው ተጠቆመ። በጉባ ላፍቶ ወረዳ የተከሰተው የእሳት አደጋ 10 ሄክታር በሚሸፍን ጥብቅ ደን ላይ ጉዳት ማድረሱ ተገለጸ። ከውጭ ህንድና አሜሪካ ህጋዊ ሰነድ የሌላቸው የህንድ ዜጎችን ወደ ሀገራቸው ለመመለስ ከስምምነት ላይ መድረሳቸው ተገለጸ። አስቀድመን ያስተዋወቅናችሁ ርዕሰ ጉዳዮቹን ጨምሮ የቢዝነስና ምጣኔ ሀብት እንዲሁም የስፖርት ዘገባዎቹን ይዘናል። እኔ ኃይለ ገብርኤል ታደሰ የዕለቱ ተረኛ አሳላፊ ነኝ። አብራችሁን ቆዩ። ከ240 በላይ የጣና በለስ ስኳር ፋብሪካ ሰራተኞች የስራ ውላቸው ተቋርጦ በጉልበት ስራ አሰማርተውናል ሲሉ ቅሬታቸውን አሰሙ። በፋብሪካው የ8,000 ብር ደሞዝተኛ የነበረ ሰራተኛ በቀን 100 ብር እየታሰበለት አስገዳጅ በሆነ መልኩ የጉልበት ስራ እንዲሰራ መደረጉን አንድ ሰራተኛ ላሻም ተናግረዋል። የፋብሪካው ስራ አስኪያጅ በበኩላቸው ድርጊቱን አምነው ፋብሪካው ችግር ላይ መሆኑን አስቀድመው ችግሩን በጋራ ለማለፍ የሚያስችል ስራ እየሰሩ መሆናቸውን ተናግረዋል። መሰረት ነጋ።
የጣና በለስ ስኳር ፋብሪካ ሰራተኞች ምንም እንኳን የቋሚ ቅጥር ስራ ውል ፈርመው በፋብሪካው በተቀጠሩበት መስኩ ፋብሪካውን እያገለገሉ ቢሆንም አስገዳጅ በሆነ መልኩ የቀን ስራ እንዲሰሩ መደረጋቸውን ስሜ አይጠቀስ ያሉ ሰራተኛ ላሻም ተናግረዋል። ሰራተኛው እንደሚሉት በፋብሪካው በተለያየ የሙያ መስክ ተሰማርተው የነበሩ ሰራተኞች የቀን ስራ እንዲሰሩ ተገደዋል። በፋብሪካው የመኪና አሽከርካሪ የነበሩ፣ የመካኒክ አገልግሎት ይሰጡ የነበሩ፣ የፋይናንስ አገልግሎት ይሰጡ የነበሩ ሁሉ የጉልበት ስራ እንዲሰሩ መደረጋቸውን አክለዋል። በዚህም በሙያቸው ከ8,000 ብር ያላነሰ ወርሃዊ ገቢ የነበራቸው የፋብሪካው ሰራተኞች ዛሬ ላይ በቀን 100 ብር እየተከፈላቸው የጉልበት ስራ እንዲሰሩ ተደርገዋል ብለዋል ሰራተኛው።
ወደ 250 የሚሆኑ ሰራተኞች ወደ ቀን ስራ እንዲገቡ ተደርጓል። ለምሳሌ ፋብሪካ ላይ የጥበቃና ደህንነት ምንድን ልበል፣ የ electrician፣ pump operator ምናምን በተለያየ ሙያ እንደዛ ሲሰሩ የነበሩ ናቸው። ዝም ብሎ ወደ ቀን ስራ ነው ያስገቧቸው። ጋራጅ auto mechanic፣ clerk፣ ሹፌር የነበሩ፣ ያው ጸሐፊ፣ headman እንደዚህ ምናምን የነበሩ ወደ ጉልበት ስራ እንዲገቡ ያስገደዳቸው ውላቸውን አቋርጠው ወደ ቀን ሰራተኛ ማለት ነው በ113 ብር በሚባል ፊት አሁን 8,000 ሲበላ የነበረ እንዲሁም 7,000 6,000 ምናምን በቃ ዝቅተኛውን ተላላኪ የሚባለው 2,000 ማነው 4,200 እስከ 4,500 ነበር የሚከፈለው ደረጃ 2 የሚባለው ዝቅተኛው ተላላኪ መደብ ማለት ነው። እና ይችላል። አሁን ግን በ113 ብር ትሰራላችሁ ተብሎ ነው የተገደዱ። ያለዛ መልቀቂያ መልቀቅ ትችላላችሁ ነው የሚል እንለቃለን ይላሉ። ነገር ግን መልቀቂያ ቢያስገቡም የአገልግሎትና ጥቅማ ጥቅም በጊዜው ብር የማይሰጡበት ሁኔታ ነው ያለ።
እኒሁ ሰራተኛ አክለውም በቢሮው የድጋፍ ሰጭነትና ሌሎችንም ስራ ይሰሩ የነበሩ ከ100 የሚልቁ የፋብሪካው ሰራተኞች ላለፉት 6 ወራት ደሞዝ አልተከፈላቸውም ብለዋል። በቁጥር የተጠቀሱት ሰራተኞች ፋብሪካው ወቅታዊ ሁኔታውን ተከትሎ ያደርገው እንደነበረው ሁሉ ወደ ሌሎች ፋብሪካዎች ሳይመደቡም ደሞዛቸውም ሳይከፈላቸው እንዲሁ ዝም ብለው እንደሚገኙ ይናገራሉ። ይኸውን ተከትሎም ተከስቶብናል ያሉትን ማህበራዊና ምጣኔ ሀብታዊ ቀውስ የሚናገሩት ሰራተኛው አክለውም ቤተሰባችንን መጠየቅ አልቻልንም፣ ወደ ቤተሰቦቻችን መድረስ አልቻልንም ባይ ናቸው።
እኛ ድጋፍ ሰጭ ቢሮ ላይ ምናምን አሁን ወደ 106 ሰራተኞች አለን። አልተመደብነ፣ ይኸው ስድስተኛ ወራችን ነው፣ ደሞዝ አልተከፈለ፣ ዝም ብለን ያለ ነው። በቃ የሚገርም ነገር በጣም ተሰቃይተናል። አሁን ቤተሰብ ምንም ምንም ሩቅ ሀገር ያለን አለ፣ ወደዛ ወደ ጎንደር፣ ወደ ማርቆስ፣ አዲስ አበባ አካባቢ፣ አዳማ ምናምን ያላለ ቤተሰቡ ማለት ነው። ከዚህ ካለንበት ከጣና በለስ ስኳር ፋብሪካ በጣም ርቀት ቤተሰቡ ያላለ፣ ነገር ግን በቃ ምንም አይነት ቤተሰብ ጋር ተገናኝተህ እንዳትረዳዳ ሩቅ ሀገር ያለ እዚህ ደሞዝ ብትል የለም ወይ መድቡን የለም። በቃ ያለንበት ሁኔታ በጣም አስቸጋሪ ነው ያለ ነው። የሚገርም ነገር ማለት ቢሮ ውስጥ ፋይናንስ፣ የሰው ሀብት፣ የተለያየ በቃ እንደዚህ facility፣ ህዝብ ግንኙነት፣ እንደዚህ እቅድ ምናምን ምናምን የተለያየ ቦታ ላይ የምንሰራ የነበር ነው ማለት ነው።
አሻም የጣና በለስ ስኳር ፋብሪካ ሰራተኞች ለጣቢያችን ያቀረቡትን ቅሬታ ተከትሎ ለፋብሪካው ስራ አስኪያጅ ስልክ በመደወል ምላሻቸውን ጠይቃለች። የፋብሪካው ስራ አስኪያጅ ባይነሳኝ ዘሪሁን የፋብሪካው ሰራተኞች የጉልበት ስራ እንዲሰሩ መደረጋቸውን አምነዋል። የጣና በለስ ስኳር ፋብሪካ የሚገኝበትን ወቅታዊ ሁኔታ ችግር ውስጥ በሚል የሚገልጹት ስራ አስኪያጁ በተለይም ከበጀት ጋር በተያያዘ እጥረት እንደነበር ተናግረዋል። አክለውም ከዚሁ በመነሳት በተለይም ወጪን ለመቀነስ ሁሉም ሰው የየራሱን በጎ አስተዋጽኦ ማበርከት እንደሚገባው አመላክተው ሁሉም አካል ኃላፊነት ወስዶ በየተመደበበት እንዲንቀሳቀስ የማድረግ ስራ ላይ መሆናቸውን ዘርዝረዋል።
ተቋሙ ችግር ውስጥ ነው የነበረውና ከበጀት ጋር በተያያዘ መንገድ እጥረቶች ነበሩ። ከዚህ አንጻር የግድ ያን ችግር minimize ለማድረግ ወደ ሌላ ተቋም እንዲሄዱ የተደረጉ አሉ። ማለት ወደ ኦሞ፣ ወደ ኩራዝ፣ ወደ ወንጂ፣ ወደ መተሐራ። ከዚያ ውጭ ያሉት ደግሞ ወጪን minimize ለማድረግ እዚህ ሆኖ ግን ደግሞ PPL የሚባል የክፍያ አሰራር አለ። በዛ አማካኝነት አንድ አመት ተኩል ወጪን minimize ለማድረግ ሁሉም ሰው sacrifice ማድረግ መቻል አለበት ተብሎ ሁሉም አካል በዚህ መንገድ ኃላፊነት ወስዶ ያው በየተመደበበት እንዲንቀሳቀስ እየተደረገ ያለበት ሁኔታ ያለ፣ even ወደ civil servant ም ጭምር እንዲገቡ የጋራ ድምዳሜ ላይ የተደረሰባቸው እንትኖች አሉ። ይሄንን እንደገና revive አድርጎ ማለት በተሻለ መንገድ ወደ ስራ በአንድ አመት ተኩል ውስጥ ሲገባ ሁሉም ሰራተኛ ተመልሶ ወደ ያለበት እንዲገባ፣ ከዛ ግን በዋነኝነት ይሄንን financial ችግሩ መፍታት በሚያስችሉ ጉዳዮች ላይ focus ተደርጎ ግን ደግሞ በአነስተኛ ወጪ ስራው እንዲሰራ ጭምር ታስቦ የተሰራ በመንግስትም ውሳኔ ተደርሶበት እየተሰራ ያለ ስራ አለ።
ስራ አስኪያጁ አክለውም በተለይም የቀን ስራውን መስራት አልፈልግም ላለ የድርጅቱ ሰራተኛ የስራ መልቀቂያ ለመሰጠትን ጨምሮ አስፈላጊው ሽኝት እየተደረገለት አይደለም መባሉን አስተባብለዋል። ስራ አስኪያጁ ምንም እንኳን በድርጅቱ ውስጥ ደሞዙ ያልተከፈለው ሰራተኛ መኖሩን ባይክዱም በድርጅቱ መልቀቂያ አስገብቶ መልቀቂያው ያልተሰጠውም ሆነ አስተዳደራዊ በደል የደረሰበት ሰራተኛ የለም ብለዋል። ከድርጅቱ ተልከው ወደ ሌሎች መሰል ድርጅቶች የተላኩ ሰራተኞች ደሞዛቸው በሄዱበት ድርጅት ክፍያው እየተፈጸመላቸው መሆኑን የሚናገሩት ስራ አስኪያጁ ያልተከፈላቸው ሰራተኞችም ክፍያው እንዲፈጸምላቸው እየሰሩ መሆናቸውን አክለዋል።
ይሄ ስህተት ነው። ያልተከፈለ ደሞዝ አለ፣ ትክክል ነው። ነገር ግን ደግሞ በደረጃ በደረጃ ክፍያው እየተፈጸመ እንዳልሁ crisis ስላለ፣ ችግር ስላለ፣ እዚህ ጋር ችግር የነበረበት በደሞዝ ደረጃ ያልተከፈላቸው ሰዎች በሚሄዱበት አካባቢ ክፍያው እንዲከፈልና ያለው crisis share መደረግ መቻል አለብን በሚል መንገድ ወንጂ፣ መተሐራ፣ ሌሎችም አካባቢዎች ክፍያ ከፍለው ወደ ስራ አስገብተዋል። የመንግስት ተቋማት ናቸው። መንግስት ነው ይሄንንም ኃላፊነት እየወሰደ ያለ። እዚህ ያሉትም በተመሳሳይ እንደዚሁ የቀሪ ወደኋላ ተሄዶ የ4 ወር ደሞዝ የተከፈላቸው አሉ። ነገር ግን ደግሞ አንቀጥልም ያሉ ጥያቄ ያቀረቡ ደግሞ ተስተናግደው በዛ ደረጃ አሁን ሂሳቡ እየተሰራ ለክፍያ እየተዘጋጀ ያለበት ሁኔታ አለ። ይሄ ሲደረግ ያው የፋይናንስ ጉዳይ አለ፣ procedure ኡ አለ። እነዚህ ሁሉ ጨርሰህ ነው finalize የምታደርገው ክፍያውን። ከዚህ ጋር በተያያዘ መንገድ የተወሰኑ ሰዎች ያልተከፈላቸው አለ። ነገር ግን ደግሞ እነሱን ጭምር ይከፈል ተብሎ በጀትን allocate ተደርጎ process እየተደረገ ያለበት ሁኔታ ያለ። ማንም ሰው የሚፈልግ ይቀጥላል፣ አልቀጥልም የሚል ካለ በየትኛውም ሰዓት በየትኛውም ጊዜ ማስገደድ እንደማትችለው ሁሉ እዚህም ሰዓት ልታስገድድ አትችልም።
በመጨረሻም አሻም ካሁን ቀደም በፋብሪካው በተለይ ከደሞዝ ክፍያ ጋር በተያያዘ ተደጋጋሚ ዘገባ መስራቱ የሚታወስ ሲሆን ፋብሪካው ሰራተኞቹን ወደ መሰል ፋብሪካዎች እየላካቸው መሆኑም በተመሳሳይ መልኩ መዘገቡ ይታወሳል።
በጤናው ዘርፍ የሚገቡ ሀገራዊ ቃል ኪዳኖች ተፈጻሚነት እንዲያገኙ ትኩረት ተሰጥቶ እየተሰራ እንደሆነ የጤና ሚኒስቴር አስታወቀ። በጤና ፋይናንስ ዙሪያ ራስን ለመቻል የሀገር ውስጥ ምርቶችን መጠቀምና ምርቶችን ማምረት የሚያስችል አቅም ማጎልበት እንደሚያስፈልግም ተገልጿል። መስከረም አዲስ።
የጤና ሚኒስቴር ከአፍሪካ Union Development Agency ጋር በመሆን የውይይት መድረክ በማዘጋጀት የስነ ተዋልዶ፣ የአፍላ ወጣቶችና ወጣቶች ጤና አገልግሎት ጥራትና ተደራሽነት፣ የመጀመሪያ ደረጃ የጤና እንክብካቤ ሽፋን በማሳደግ፣ የጤና ስርዓቶችን በማጠናከር የ2063 እቅድን ለማሳካት እንዲሁም ሁሉን አቀፍ የጤና አገልግሎቶች መተግበሩን ለማረጋገጥ፣ የእናቶችን ሞት በመቀነስ የጾታ እኩልነትን ለማረጋገጥ ከሚመለከታቸው ባለድርሻ አካላት ጋር ውይይት አካሂዷል። በዚህ ወቅት የጤና ሚኒስቴር ሚኒስትር ዶክተር መቅደስ ዳባ እንደገለጹት በጤናው ዘርፍ የሚገቡ በርካታ አህጉራዊና ዓለም አቀፋዊ ስምምነትና ቃል ኪዳኖች እንዳሉ በመግለጽ የተገቡ ቃል ኪዳኖችን ተፈጻሚነት እንዲያገኙና መሬት ላይ ወርደው እንዲተገበሩ ለማድረግ ትኩረት ተሰጥቶ እየተሰራ መሆኑን ገልጸዋል።
የመጀመሪያ የነበረው ላይ በተለይ የዘላቂ ሌሎች ብዙ ስምምነቶች በጤና ዙሪያ ላይ ይደረጋሉ። አህጉር አቀፋዊ፣ ዓለም አቀፋዊ ስምምነቶች ብዙ አሉ። ዋናው እነዛን የመተግበር፣ በተለይ ደግሞ ሀገር ተስማምታ ለህዝቤ ሁሉም እንደ ህዝቡ አይቶ የሚወስናቸው ነገር ነው። ለህዝቤ ያስፈልገዋል ብላ የገባቸውን ነገር ቃል ኪዳን ውስጥ መግባት ብቻ ሳይሆን በየጊዜው ምን ያህል implement ተደርጓል፣ ምን ያህል ተሰርቷል የሚሉ የግምገማ ስራዎች ይሰራሉ። እንደ አገርም ይሄንን አሁን በተለይ ትኩረት ሰጥተን እየሰራን ነው። የጤናው ሴክተር የኢንቨስትመንትና የሚደረጉ የፋይናንሶች ብቻ ሳይሆን የምናስባቸው ግቦች ምንድን ናቸው ብለን ግቦች አስቀምጠናል። የሚመጡ ፋይናንሶች፣ ሪፖርቶች የሚመጡ የትኛውም አይነት one plan, one budget, one report ነው የሚባለው። በዚህም ኢትዮጵያ በጣም ብዙ ጊዜ ትነሳለች። ስለዚህ የሚመጡ ግቦች፣ የሚመጡ ስራዎች በሙሉ በምን ፕላን ውስጥ ናቸው፣ ኢትዮጵያ ስታስቀምጣቸው እነዛ ፕላኖች ምን ያህል እየተተገበሩ ነው ብለን የምናይበት system ያላት ሀገር ናት።
መሻሻል የሚገባቸው ስራዎች መኖራቸውን ያነሱት ሚኒስትሯ ይህንን ለማሻሻልም ከባለድርሻ አካላት ጋር የውይይት መድረኮችን በማዘጋጀት ለሕዝብ የሚጠቅሙ ስራዎች እየተከወኑ መሆናቸውንም አንስተዋል።
ማስተካከል ማሻሻል ያለብን ነገሮች አሉ። ለዛም ከባለድርሻ አካላቶች ጋር መድረኮችን እየፈጠርን ማን ምን እየሰራ ነው፣ የትኛውን አይነት ኢንቨስትመንት ወደ ሀገር እየመጣ ነው፣ የትኛውስ ለህዝቡ መሆን ይችላል የሚሉትን የማጠናከር ስራዎች እየሰራን ነው። ያም ደግሞ የሚገቡ ቃል ኪዳኖች ወደ መሬት ምን ያህል ወርደዋል የሚለውን የማስተሳሰርና እስከታች ድረስ ህዝቡም ደግሞ ያሉ ግብረሰናይ ድርጅቶች ብቻ ሳይሆን የሲቪክ ማህበራት ህዝቡን መጠየቅ የሚችልበትን መድረኮች የማመቻቸት ስራዎች እየተሰሩ ነው። ለዚህም ነው በጤና ሚኒስቴር በአዋጅ በደንብ ምናምን ማስቀመጥ ብቻ ሳይሆን ያ መተግበር የሚችልባቸውም የተለያዩ ስትራቴጂዎች አስቀምጠናል ማለት ነው። እንደ አህጉር ያለውም ደግሞ ዛሬም ላይ ተወያይተንበታል። በውይይት እንደዚህ በምናደርጋቸው የቶቹን ሰርተናል፣ የትኞቹን አድርገናል የምንለውን የምናይበት ነው።
በጤና ፋይናንስ በኩል ራስን መቻል አስፈላጊ በመሆኑ የሀገር ውስጥ ምርቶችን መጠቀም እንዲሁም የሀገር ውስጥ ምርቶችን ለማምረት የሚያስችል አቅም ማጎልበት ያስፈልጋል ሲሉም ሚኒስትሩ አክለዋል።
በጤና ፋይናንስ ዙሪያ ላይ ዋናው ነገር ምንድን ነው? ራስን የመቻል ስራዎችን መስራት ነው። ለዛም ነው ዛሬ የነበረውን አይነት መድረክ የትኛው ላይ ነው እንደ አገር ዘላቂ የሚባሉ ነገሮች መስራት የሚቻለው ራስን በራስ መቻል የምንችልበትን አቅም ማጎልበት ሲቻል ነው። ስለዚህ እንደ አገር ያለን ትልቅ ቁርጠኝነት ምንድን ነው? በአገር ውስጥ ማምረት፣ የአገር ውስጥን ነገሮች መጠቀም፣ ያንን አቅም ማጎልበት፣ ለዛ ደግሞ ሳቢ የሆኑ መድረኮችን ማመቻቸት ኃላፊነት ስለሚፈልግ ከሁሉም ባለድርሻ አካላት ጋር በዚህ ተቀራርበን እየሰራን ነው። ሌሎችም በተለይ ዓለም አቀፋዊ፣ አህጉር አቀፋዊ የሆኑ ተቋማትም በዙ ዙሪያ ላይ ለሚመጣው ነገር በሙሉ ኃላፊነት በመውሰድ ዘላቂ የሆኑ ኢንቨስትመንቶች ማድረግ የሚችሉበትን ስራ መስራት ነው።
በተካሄደው የውይይት መድረክ ዘላቂ የሆነ ግቦችን ለማሳካት እንደ አህጉር የተመካከሩበት መድረክ ሲሆን በዚህም ከ40 በላይ የጤና ሚኒስቴሮች መገኘታቸውን አሻም መታዘብ ችላለች።
በአማራ ክልል ሰሜን ወሎ ዞን ቡግና ወረዳ በተከሰተ ድርቅና የምግብ እጥረት ጉዳት ለደረሰባቸው ከ100 ሺህ በላይ ዜጎች እርዳታ ተለገሰ። የዓለም አቀፍ ትብብር ለኢትዮጵያ መብት ወይም ግሎባል አሊያንስ ቡግና ወረዳ በሚገኙ በድርቅ ጉዳት ለደረሰባቸው ዜጎች እርዳታ ማድረጉን ለአሻም ተናግሯል። አሻም የተባለው እርዳታ ለተጎጂዎች መድረሱን የወረዳውን የመንግስት ዋና አስተዳደርን ጠይቃለች። ፍራውል ኃይሉ።
በአማራ ክልል ሰሜን ወሎ ዞን ቡግና ወረዳ በተከሰተው ድርቅና የምግብ እጥረት ከ5 ዓመት በታች ያሉ ህጻናትን ጨምሮ በርካታ ዜጎች ጉዳት እየደረሰባቸው መሆኑን ከስፍራው የሚወጡ መረጃዎች ሲገልጹ ቆይተዋል። በክልሉ የተቀሰቀሰው አንድ ዓመት ከመንፈቅ እያለፈ ባለው ግጭትና ተፈጥሯዊ ተጽዕኖዎች ምክንያት ወረዳው ለድርቅና የምግብ እጥረት መጋለጡን ወረዳውን ጨምሮ የተለያዩ የመረጃ ምንጮች ዘግበዋል። በዚህ ተደራራቢ ችግር ምክንያት ለድርቅና የምግብ እጥረት የተጋለጡ በቡግና ወረዳ ውስጥ የሚገኙ አምስት ቀበሌዎች ውስጥ ከ100 ሺህ ለሚበልጡ ዜጎች ዓለም አቀፍ ትብብር ለኢትዮጵያውያን መብት ወይም ግሎባል አሊያንስ 3.3 ሚሊዮን ብር የሚጠጋ 700 ኩንታል በላይ የበቆሎ ዱቄት እርዳታ ማድረጉን የእርዳታው አስተባባሪ ፍቃዱ አባይ ለአሻም ተናግረዋል።
ሰሜን ወሎ ዞን በአይነ ቡግና ወረዳ ለሚገኙ ድጋፍ ፈላጊዎች ነው ያደረስነው። እንግዲህ እኛ ለአምስት ቀበሌ ነዋሪዎች ቁጥራቸው ከ115 ሺህ በላይ ለሚሆኑ ነዋሪዎች እንዲደርስ የታሰበ ድጋፍን ያደረግነው ከነሱ ወይም ደግሞ ከእርዳታ አስተባባሪ ኮሚቴው ጋር በፈጠርነው ግንኙነት መሰረት እዛ አካባቢ አስፈላጊ ነው ተብሎ የታመነበት የበቆሎ ዱቄት ነው የበለጠ ውጤታማ የምንሆነው፣ እሱን ብናደርስላቸው አብስሎ ለመብላትም በአግባቡ ለመጠቀምም ያስችላቸዋል የሚል እምነት ስለነበረ ገዝተን ይዘን የሄድነው የበቆሎ ዱቄት ነው። በቁጥር 778 ኩንታል ሲሆን በብር ደግሞ ከ3.3 ሚሊዮን ብር በላይ የሚያወጣ ድጋፍ ነው ይዘንላቸው የሄድነው።
አስተባባሪው አሁን ላይ በአካባቢው ያለው ሰላምና ጸጥታ ችግር ባሻገር የሚስተዋለው የዝናብ እጥረትና ሌሎች ተፈጥሯዊ ተጽዕኖች ከፍተኛ የሆነ የምግብ እጥረት የተከሰተና በአካባቢው የሚገኙ አርሶ አደሮች የአፈር ማዳበሪያ ካገኙ ከ4 ዓመት በላይ መቆጠሩን ጠቅሰው መንግስታዊ የሚሆን መንግስታዊ ያልሆኑ አካላት ከምግብ እርዳታ ባሻገር የተለያዩ የአይነት እርዳታዎች እንዲያደርጉም ጥሪ አቅርበዋል።
ማዳበሪያ ራሱ ካገኙ 4 ዓመት ሆኗቸዋል። ከአርሶ አደሮቹ እንዳገኘነው መረጃ ከሆነ ላለፉት 4 ዓመታት ማዳበሪያም ሆነ ምርጥ ዘር አግኝተው አያውቁም። ስለዚህ ይህንንና ከዛ ባሻገር ደግሞ ትንሽ እንኳን ታግለው በሆነ በሆነ ነገር አድርገው እንዲበቅሉላቸው የተከሏቸው ተክሎች፣ ሰብሎች በራሳቸው በተምች ይመቱባቸዋል እና የማደግ እድሉ በጣም ጠባብ ስለሆነ ይሄ ጉዳይ በዚህ የሚያበቃ ነው ብለን አናስብም። እኛ መድገም የሚኖርብን መሄድ የሚኖርብን ከሆነ ከእርዳታ የሚያስተባብረው ይህንን ስራ የሚሰራው ኮሚቴ አለ። ከሱ ኮሚቴ ጋር ተነጋግረን እኛም ሌሎችም አካላት በጣም ሰፊ ትኩረትና ርብርብ ማድረግ መቻል አለብን። ሌላ ያልነገርኩሽ ነገር በአካባቢው ከፍተኛውን የእርስ በርስ ጦርነት የሚከናወንበት አካባቢ ነው እና ብዙ ጊዜ ወደዛ አካባቢ ግጭቶች ስለሚበዙ መልክዓ ምድራዊ አቀማመጡም እርዳታም ጭኖ ሌላም ነገር አድርጎ ለመሄድ የሚመች ስላልሆነ ፈተናው በጣም ከባድ ነው ብለን ነው የምናስበው እና ግሎባል አሊያንስ ልክ እንደ ሌሎች አካባቢዎች እዚህ አካባቢ ለመድረስ ጥረት አድርጓል።
እርዳታው በምግብ እጥረቱ በጣም የተጎዱ ዜጎችን በመለየት የማከፋፈል ስራ እንደተሰራ የዓለም አቀፍ ትብብር ለኢትዮጵያውያን መብት ወይም ግሎባል አሊያንስ ኢትዮጵያ ተወካይ ፍቃዱ አባይ ለአሻም ነግረዋታል።
እርዳታው ዛሬ እየተከፋፈለ እንደሆነ ለእያንዳንዱ አሰራር አለው። ሁሉንም እርዳታ ስለወሰድን ሁሉም ሰው አንዴ ይደርሷል ማለት አይደለም። ቅድም እንዳልኩሽ የባሰበት አለ። በየዕለት ደራሽ ውስጥ ደግሞ ተለይተው የባሰባቸው አንደኛው እኛ ይዛ ስንመጣ ለአንድ ቡድን ቢሰጥ ወይም ለአንድ ቀበሌ ወይም ለአምስት ቀበሌ ቢሰጥ የሚቀጥለውን እርዳታ የሚወስዱ ደግሞ ለሌላ እንደዛ እየተደረገ ነው የሚደረሰው እና እሱ በአግባቡ distribute መደረጉን አረጋግጠን የመጣ ነው። ለራሱ ለተጠቃሚው ህብረተሰብ አድርሰን የመጣ ነው። ምናልባት ይዘናቸው የመጣናቸው ምስሎች አሉ፣ ይዘናቸው የመጣናቸው ምስክርነቶች አሉ። እነሱንም check አድርጋችሁ ማረጋገጥ ስላላችሁ በቀጥተኛ ድጋፉን ያደረሰ ነው ጉዳዩ ለሚመለከተውና ለሚመለከተው የህብረተሰብ ክፍል ብቻ።
እርዳታው ከደረሰበት አምስት ቀበሌዎች መካከል አንዱ የሆኑት የቆብ ቀበሌ ነዋሪዎች ለተደረገላቸው እርዳታ አመስግነው አሁንም መንግስታዊና መንግስታዊ ያልሆኑ ድርጅቶች በአካባቢው እርዳታ እንዲያደርጉላቸውም ጥሪያቸውን አቅርበዋል።
እንትን ወዲህ እዚህ ጁንታዎቹ ትግሬና እንትን አማራ ገጠመ ወዲህ ጦርነቱ ተመጣ ወዲህ፣ አዎ የሰሜኑ ጦርነት ወዲህ ከዚያ ወዲህ ነው ይሄ ችግር የመጣው። ወዲህ አሁን ማዳበሪያ አቅርቦት የለም። ህዝቡም በዝቷል። የምታዩት ስሙ ከለማ ሆኖ ከተማ ሆነና ህዝቡ ይመጣል ይጨመራል። ቢመጣ እርዳታውም አይደርሰውም፣ አነስተኛ ሆነ። እርዳታው የሚመጣው በእርግጥ የሚዘረጉት ይሄ የውጭ ድርጅቶቹ እናመሰግናለን፣ በጣም እየደረሰን ነው። ግን አሁን ግን ህዝቡ በዝቶ እርዳታው ሊደርሰው አልቻለም፣ አጥሮታል። ህዝቡ በዛ፣ እርዳታው አነሰ እና ቅድም የቀበሌው መሪው እንደነገራችሁው እንደዛ ነው። አሁን ትልቅ በጣም ችግር ቀውስ ያለን ነው ይሄ ላይ ነው። አሁን ይሄ ነው የከበደን ነው። አሁን እናንተማ እጃችሁ የዘረጋችሁን በጣም እናመሰግናለን፣ ደርሶናል። አሁን ግን ህዝብ ስለበዛ በጣም ይሄ ከለማው ይኸው ቅድም የዘውሎ ህዝብ መጣ ብለዋል፣ የፋልፊልቅ ህዝብ ብለዋል፣ የብርቋቋ ህዝብ እየመጣ አሁን በጣም ቀበሌ ተጨናንቆ ያለው እና እንጂ ደርሶናል። የመጣው ፍጆታው እየደረሰን ነው። እናመሰግናለን።
በጎርፍ ምክንያት ሁለተኛም ደግሞ ዝናቡ ምንም የዘንድሮ እየዘነበ ዝናብ ደረቅ ነው። ምንም ገበሬ ምርት አላገኘም። ገበሬ ካገኘ እኛ ልጃገረዶች እማውራ የምንተዳደር ሰዎች በእነሱ ላይ ነው የምንተዳደረው። ግን ዘንድሮ ሲጀመር ገበሬ አልያዘም። እርሻውም በቃ በጎርፍ ምክንያት ተጎድቶ ምንም ነገር ያገኘነው ነገር የለም። እንደዛ ስለሆነ ዘንድሮ የተመሰገነ ይሁን። በቃ የተለያዩ ድርጅቶች እየረዳችሁን ነው። እናንተም በጣም እናመሰግናለን። ያው እንግዲህ ሙሉ በሙሉ ባይካተትም ከአንዱ ሲመጣ አንዱ ከአንዱ ሲመጣ አንዱ እያለ እየተካተትን እየተዳረስን ነው።
ችግርና ቸነፈር ጥሎብን ከረመ። ከሐምሌ ጀምሮ ሐምሌ አሐሲል ክረምት ገባ። በዚያን ጊዜ የዘራነውን ዝር ጎርፍም ጥርግርግ አድርጎ ማዕበሉን ይዞት ሄደ። ከዚያም በኋላ ዝናቡም ቀድሞ ወጣ። የተረፈውም ያንጨባጨበውም እርር ብሎ ቀረ። ዝም ብለን ምድረ በዳ ላይ ሆነን ተቀምጠን መንግስትን እንዲያው ይረዳን እንደው መንግስት እያልነ አይን አይን እያየነ ተደራሽ መንግስት ጥሩ ነው። አሁንም መጥቶልናል፣ ብቅ እያለልን ነው፣ ይሰጠናል እያልነ እኛም እንግዲህ እየቀጠልን እየሄድን ነው፣ ልናይ ነው።
አሻም ተደረገ የተባለው እርዳታ በወረዳው መድረሱን ለማረጋገጥ የወረዳው አስተዳዳሪ ለሆኑት ጌታዬ ካሳዬ የስልክ ጥሪ በማድረግ በወረዳው የዓለም አቀፍ ትብብር ለኢትዮጵያ መብቶች ወይም በግሎባል አሊያንስ በኩል ጉዳት ለደረሰባቸው የማህበር ክፍሎች እርዳታ እየደረሰ መሆኑን ለአሻም አረጋግጠውላታል።
ዩኤስአይዲ እርዳታ ማቋረጡን ተከትሎ ሀገራቶች ጠንካራ አቅም መገንባት እንዳለባቸው ተጠቆመ። ዩኤስአይዲ ለሀገራት የሚያደርገውን ድጋፍ እንዲቆም መደረጉን ተከትሎ ሀገራቶች ጠንካራ አቅም መገንባት አለባቸው ሲሉ አንድ የቀድሞ ዲፕሎማት ለአሻም ገልጸዋል። ዲፕሎማቱ አሁን ላይ ከእርዳታና ሉዓላዊነት ጋር በተያያዘ ሀገራቶች ጥበብና ብልሃት ያለው አመራር መከተል አለባቸው ሲሉ ገልጸዋል። ቴዎድሮስ ፍቅሩ።
ለሁለተኛ ጊዜ ዳግም የተመረጡትን የዩናይትድ ስቴትሱን ፕሬዚዳንት ዶናልድ ትራምፕ ዩኤስኤአይዲ ለሀገራት የሚያደርገውን ድጋፍ እንዲያቆም ማድረጋቸውን ተከትሎ በርካታ ሀገራት ተጽዕኖ ውስጥ እየገቡ እንደሆነ ይታወቃል። ይህም በብዙ እያወዛገበ ሲሆን በጉዳዩ ላይ ያነጋገርናቸው የቀድሞ ዲፕሎማት ብሩክ ኃይሉ በኢትዮጵያ በኩል ራስን በምግብ ከመቻል ጋር አያይዘው ምልከታቸውን ለአሻም አጋርተዋል።
እኔም ደስ ያለኝ በጉጉት የምከታተለው ምን ያህል ተሰራ፣ ምን ያህል ታረሰ፣ ዝናብን ጠብቆ ማረስ ሳይሆን በ irrigation system በአመት ሶስቴ ድረስ ማምረት፣ በተቀናጀ ሁኔታ ማምረት። ይህም በተመለከተ ኢትዮጵያ በአጭር ጊዜ ውስጥ እጥፍ እጥፍ እያደረገች፣ ማስረጃው ምንድን ነው? ከአፍሪካ በስንዴ ምርት አንደኛ፣ ከዓለምም top ሶስትና አራተኛ ደረጃ ድረስ። ከዓለም እንግዲህ ራሻና ዩክራይን ናቸው wheat ለምሳሌ። ኢትዮጵያ ከፍ ከፍ እያለች ሄዳ በቅርቡ በእግዚአብሔር ቸርነት፣ በልጆቻችንም በሕዝቦች ጥረት፣ መንግስትም ቁርጠኛ መሆን አለበት። ስለዚህ ቀጥ ብሎ መቀጠል መቀጠል መቀጠል፣ መጨመር፣ መስራት መስራት፣ በጥራትና በብዛት። ያን ካረግን ኢትዮጵያ በአጭር ጊዜ ውስጥ ለአፍሪካም ምሳሌ እስከ መሆን፣ እንዲሁም ምን አስታወስክኝ፣ የፋኦ ሁሉ ተሸላሚ ሆነናል። እነ ፋኦ፣ United Nation award ሲሰጡ እንዲሁ ሎሌፌንዳ አይደለም። በደንብ ተመዝኖ፣ UN ሰርቻለሁና ተመዝኖ ታይቶ ማን qualify የሚያደርግ ነውና ይሄ ራሱ አንድ evidence ነው ማለት እችላለሁ።
ይህ ሁኔታ ሀገራትን በእጅጉ የሚፈትን እንደሆነ እየተነገረ ነው። የማህበረሰብን ኑሮ የሀገራቱንም የምጣኔ ሀብት ማወዛወዙና ማንገዳገዱ አይቀሬ ነው እየተባለ ነው። ታዲያ ሀገራት ይህን ፈታኝ ሁኔታ እንዴት ሊወጡ ይችላሉ ስትል ፕሮፌሰር ብሩክ ኃይሉን አሻም ጠይቃለች። እርሳቸውም ሀገራቶች ፈታኝ ሁኔታ ሊያጋጥማቸው እንደሚችል ገልጸው መፍትሄ ያሉትን ሀሳብ ሰጥተዋል።
Dependency ከ food aid እንዴት ሊወጡ ይችላሉ ነው። ዶናልድ ትራምፕ የሚሉት፣ ፕሬዚደንት ዶናልድ ትራምፕ ይህን ነገር totally ማቆም አለብን ነው። ምክንያቱም አንደኛ taxpayer money ገንዘብ እያጠፋን ነው። ሁለተኛ እርዳታ የማይነጥፍ አድርገው ከሚገምቱ ታዳጊ ሀገራት ሰዎች ጋር እየሰራን ነው። እስከ መቼ ድረስ ተሸክመን እርዳታ ሰጥተን እንቆያለን ነው የሚሉት። ስለዚህ አንድ ነገር ላይ መድረስ አለብን ነው። ስለዚህ መፍትሄው ምንድን ነው ቢባል የአፍሪካ ሀገራት ብዙዎቹ አደጋ ውስጥ ይወድቃሉ። በነገራችን ላይ ግብጾችም ብዙ ምግባቸውን ስንዴ ራሱ እየተሰፈረ የሚሄደው ከአሜሪካ ነው። እውነቱን ለመናገር ለአፍሪካ ሀገራትን ላቲንና ለ Asian ሀገራት ትልቁ መፍትሄ የሚሆን ምንድን ነው? በራስ እግር መቆም። እንዴት አድርጎ? Food sovereignty። ኢትዮጵያ አሁን ባለፈው 2 ዓመት ወዲህ የጀመረችው ራስን መመገብ መቻል፣ ይሄ the most basic of all things ነው በሰው ልጆች፣ በህብረተሰብ፣ በ society ውስጥ። ይሄን ያላረገ ሀገር ሁልጊዜ አደጋ ውስጥ ነው። ለምን? ለ manipulation፣ ለጥቃትም፣ ለምንም። ለምሳሌ ዩኤስኤአይዲ የሚታማበት የአሜሪካ ውጭ ጉዳይ ሚኒስቴር መስሪያ ቤት የፖለቲካና economic መሳሪያ ተደርጎ ነው የሚቆጠረው። አይተናልም። Central America መቅጣት ሲያስፈልግ ምግቡን በመቀነስ በማቋረጥ እስከ አመፅና እስከ የምግብ ዋጋ ጨምሮ ወደ አደጋ የሚሄድ ሁኔታ ሁሉ ብዙ ሌላ ነው ውስጥ ያስገባናል እንጂ ጓተማላ፣ ኤልሳልቫዶር ብዬ ላስቀምጥልህ እችላለሁ።
በቅርብ ዓመታቶች ውስጥ በአፍሪካ ውስጥ ህጋዊ መንግስትን ህጋዊ ባልሆነ መንገድ የማውረድ ሁኔታዎች በሰፊው ተስተውለዋል። በሌሎችም ሀገራት ካለው የዓለም ኃይል አሰላለፍ ጋር በተያያዘ ይህ እንደ ሩሲያ ላሉ የምስራቁ ዓለም ሀገራት በርን መክፈት አይሆንም ወይ በሚል የቀድሞ ዲፕሎማት ለቀረበላቸው ጥያቄ ሀገራቶች ጥበብና ብልሃት ያለው አመራር መከተል አለባቸው የሚል ምክረ ሀሳባቸውን አቅርበዋል።
ራሱን ሀገር vulnerable መሆንና አለመሆን እያንዳንዱ ሀገር ነው። ድክመቱም ጥንካሬውን ከውስጥ ነው። ደካማ መንግስት ካገኙ ፈንቅሎ ይገባል፣ የታወቀ ነው። ብልህ መንግስትና አገሩን የሚያስቀድም፣ ብሔራዊ ጥቅም ካገኘ የሚከላከል መንግስት አለ፣ ህዝቡም ድጋፍ ይኖረዋል፣ ይቀጥላል፣ ይደግፈዋል ማለት ነው። ስለዚህ አሁን የጠቀስካቸው ምዕራብ ሀገራት፣ ምዕራብ አፍሪካ ሀገራት፣ እነዚህ ሀገራት አንድም ከውስጣዊ ድክመታቸው፣ ሁለትም ከፈረንሳይ colonial mother country ጋር ያላቸውን ግንኙነት ሰንሰለቱን መበጠስ አለመቻላቸው ከውጭ manipulation፣ ጥቃትና ድክመት ላይ ጥሏቸዋል። የዚህም እልህ ነው አሁን በእነዚህ ሶስት ሀገራት ከጠቀስኳቸው አራት ሶስቱ ወታደሮች ስልጣንን ገልብጠው የያዙበት ምክንያት የቁጭትና የህዝቡን ብሶት ልክ ደርግ 67 66 ላይ እንዳደረገው የዛ ምክንያት ጠንቅ ነውና አሁንም ሀገራት ራሳቸውን ለንፋስ ከፍቶ ማይሰጡ ከሆነ ይድናሉ፣ ይቆያሉ። ነገር ግን በርን መዝጋት ደግሞ መታፈግ ይመጣል። ለውጭው ዓለም ሀሳብ፣ ለውጭው ዓለም economic interna፣ ለውጭው ዓለም capital movement of goods, services and capital ከፍሎ በጥበብና በብልሃት ግን ራስን የተከላከል መቆየት ያስችላልና sophisticated የሆነ politics እንዲሁም የበሰለ አመራር የሚያደርገው ትከፍታለህ፣ እንደ መስኮት እንደ መክፈት የምታደርገውን ታረጋለህ። አላማህን ሳትለቅ እንትን ሳትል ሳይፍረከረክ ማለት ነው። እና I think በዚህ ማየቱ ይጠቅማል እላለሁ።
ዩናይትድ ስቴትስ ለበርካታ ሀገራት ድጋፍ የምታደርግ ሲሆን በተለይም ለዚህ ዩኤስኤአይዲን በዋነኝነት ትጠቀማለች። ኢትዮጵያ በዩኤስኤአይዲ ከፍተኛ እርዳታ ከሚያገኙ ሀገራት ተርታ እንደምትሰለፍ ይታወቃል።
በጉባ ላፍቶ ወረዳ የተከሰተው የእሳት አደጋ 10 ሄክታር በሚሸፍን ጥብቅ ደን ላይ ጉዳት ማድረሱ ተገለጸ። የእሳት አደጋው የከፋ ጉዳት ሳያደርስ በቁጥጥር ስር መዋሉን የጉባ ላፍቶ ወረዳ ኮሚኒኬሽን የሚዲያ ይዘት ቡድን መሪ አማራ ጎሹ ላሻም ተናግረዋል። ብርሃን እሸቴ።
በትናንትናው ዕለት በአማራ ክልል ሰሜን ወሎ ዞን አስተዳደር ውስጥ በሚገኙ ጉባላፍቶ ወረዳ ጃርሳ ቀበሌ ላይ የእሳት አደጋ መከሰቱን አሻም ከስፍራው በደረሳት መረጃ ማረጋገጥ ችላለች። ቃጠሎ የተከሰተው በትናንትናው ዕለት የካቲት 6 ቀን 2017 ዓ.ም ከረፋዱ 4 ሰዓት አካባቢ እንደሆነ የጉባላፍቶ ወረዳ ኮሚኒኬሽን የሚዲያ ይዘት ቡድን መሪ አቶ አማረ ጎሹ ለአሻም ተናግረዋል። በጃርሳ ቀበሌ ጮሬና ጅሮ በተባለ አካባቢ በጥብቅ ደን ላይ መከሰቱን የተናገሩት አማረ የአደጋው ምክንያት አንድ ግለሰብ ጭረት በእሳት አቃጥሎ እያጠፋ በነበረበት ወቅት እንደተከሰተ ገልጸዋል።
ትናንት ወረዳችን የካቲት 6 ማለት ነው 4 ሰዓት ላይ 010 ቀበሌ ጃርሳ ልዩ ቦታው ጮሬና ጁሩ የሚባል አካባቢ የደን ጥብቅ ደን ላይ እሳት ቃጠሎ ተከስቶ ነበር። አሁን ላይ ፀሐይ ስለሆነ አካባቢ ላይ በጣም ፀሐይ ስለሆነ ቦታው ማለት ነው የፀሐዩ የተወሰነ እሳትና ንፋስ እንትን ካለ ወደ ደኑ እንትኑ ፈጥኖ በንፋስ የመግባት እድሉ ከፍተኛ ነው። ከዚያም በመነሳት የአካባቢው ግለሰብ ነው ያልኩህ ጭረቱን እያቃጠለ አካባቢ ላይ ለማስወገድ አስቦ በሚያቃጥልበት ሰዓት በንፋስ ኃይል ወደ ተራራ ይገባል። ያንም ንፋሱ በአካባቢ ደግሞ ጥብቅ ደን በመኖሩና ሳሮች ስላሉ ተያያዘ። ከዛም በኋላ ከቁጥጥር ውጭ ወጥቶ ነበር። ግን ማህበረሰቡ ጥረት አድርጓል። ያንንም ለማዳን ብሏል እና ፀሐይ ስላለ ነው በከፍተኛ ሁኔታና ንፋስም ስላለ እንደዚህ ሆነ።
በቀበሌው የተከሰተው የእሳት አደጋ 10 ሄክታር በሚሸፍን ጥብቅ ደን ላይ ጉዳት ማድረሱን አማረ ከአሻም ጋር በነበራቸው ቆይታ አብራርተዋል።
የጉዳቱ መነሻ በአካባቢ ይኖር የነበረ ግለሰብ ጭረት አቃጥላለሁ ብሎ የያዘው እሳት ነው ወደ ጥብቅ ደኑ እሳቱ የገባውና ጭረቱን ለማጥፋት በማሰብ ያደረገው ነው እና ከንፋስም ስላለ ቶሎ የመያያዝ ዕድሉ ከፍተኛ ነው። በዚህም ወደ 10 ሄክታር መሬት የሚሆን ጥብቅ ደን ላይ ጉዳት ደርሷል። ያው ጫካው ላይ የደረሰው ሳሮች እና እነዚህ የተፈጥሮ ዛፎች የሚባሉት አለ አይደለ? እነ ወይራም፣ እነ ክትክታም፣ እነ ደድሆ የሚባሉ እነሱ ናቸው። ሳሩ በዛው ስራ አለ ነፍሳቶች። እነዚህ እንስሳቶች ግን በማምለጥና በውስጥ ያሉትን ጉዳቶች የማየት ጉዳይ እንትን አላለም። እንስሳቶች ጉዳት የደረሰባቸው የሉም።
የአካባቢው ማህበረሰብ እሳቱ እንዳይዛመትና የከፋ ጉዳት እንዳያደርስ በባህላዊ መንገድ መከላከሉን የወረዳው ኮሚኒኬሽን የሚዲያ ይዘት ቡድን መሪው ተናግረዋል። ደን ባለበት አካባቢ ያሉ ነዋሪዎች ተመሳሳይ አደጋ እንዳይፈጠር ጥንቃቄ ሊያደርጉ እንደሚገባም መልእክታቸውን አስተላልፈዋል።
የአካባቢው ማህበረሰብ ባደረገው ርብርብ የቃጠሎውን ጉዳት ሊቀንስና ሊቆጣጠረው ችሏል። አሁን ላይ እሳቱ ሙሉ በሙሉ ቆሟል ማለት ይቻላል። ህብረተሰቡ ያጠፋው በባህላዊ ዘዴ ነው። መሳሪያ የታገዘ አይደለም። በባህላዊ ዘዴ በዛ በመጨብጨብ ውሃ በመድፋት እና በዚሁ ደግሞ እንትን ቦታዎችን በመቆፈር እንትን ወደ ሌላ ቦታ እንዳይዛመት እሳቱ በመቆፈር በዛ መልኩ ነው ያጠፉት። ማህበረሰቡ እንግዲህ እንዲህ ያሉ ነገሮች እንዳይከሰቱ በተለይ ደን አካባቢም ሆነ ቤት አካባቢ ላይ የእሳት አጠቃቀማቸውና ጥንቃቄ ሊያደርጉ መቻል አለባቸው። ምክንያቱም የሆነ ነገር ከተነሳ ሊቆጣጠር የማይችልበት ሁኔታ ይደረሳል እና በተለይ ደን አካባቢ ላይ እኒህ ነገሮች የሚያደርጉትን የእሳት እንትን በጥንቃቄና ከዛም አካባቢ መራቅ እንዳለባቸው ማስገንዘብ እንወዳለን።
ከዚህ ቀደም በሰሜን ብሔራዊ ፓርክ የእሳት ቃጠሎ መድረሱን አሻም የአካባቢውን የቅርስ ጥበቃ አካል አነጋግራ መዘገቧ ይታወሳል።
ተመልካቾቻችን ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከዓለም አቀፍ የዜና ምንጮች ወዳገኘናቸው ዘገባዎች ተሻገርን። የኒውዮርክ ከተማ ከንቲባ ኤሪክ አዳምስ ላይ የተጀመረውን የሙስና ክስ እንዲቋረጥ ትዕዛዝ የሰጡት ከፍተኛ አቃቢ ሕግ ከስራ መልቀቃቸው ተነገረ። በፕሬዚዳንት ዶናልድ ትራምፕ ሹመት ከፍ ያሉት ወግ አጥባቂው አቃቢ ሕግ ዳንኤል ሳሱን ከኃላፊነታቸው መልቀቃቸው ነው የተገለጸው። የዳንኤል ከኃላፊነታቸው ለመልቀቅ እርምጃ የወሰዱ ሁለት ሌሎች ከፍተኛ የፍትህ መስሪያ ቤት ባለስልጣናት ጋር የትራምፕ አስተዳደር በፌዴራል ሕግ አስከባሪዎች ላይ እያደረጉት ያለው ስር ነቀል ለውጥ ስጋት እየፈጠረባቸው እንደሚገኝም የሚወጡ መረጃዎች እየጠቆሙ ይገኛሉ። የኒውዮርክ ከንቲባ ኤሪክ መስከረም ወር ላይ ከቱርክ ዜጎች ከ100,000 ዶላር የሚበልጥ ስጦታን በሙስና መልክ ተቀብለዋል የሚል ክስ የቀረበባቸው ሲሆን፣ ከንቲባው በበኩላቸው ሲቢኤስ ኒውስ በዘገባው ላይ ማካተቱን አሻም ተመልክታለች። በኮንጎ በኤም 23 አማጽያን እየተደረገ ባለው ጦርነት በመቶ ሺዎች የሚቆጠሩ ተፈናቃዮች ካምፓቸውን ለቀው ለመውጣት መገደዳቸው ተመላከተ። በኮንጎ በሰሜን ኪቩና በደቡብ ኪቩ በኤም 23 አማጽያን ቡድን እየተደረገ ባለው ጦርነት ምክንያት የተፈናቀሉ ሰዎች ካምፖቻቸውን ለቀው እንዲወጡ ግዳጅ እንደተጣለባቸው የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤቶች አስታውቋል። ከ110 ሺህ በላይ ሰዎች በኮንጎ ጎማ ከተማ ውስጥ የተፈናቀሉ ሲሆን፣ በማትሲሲ፣ ሩትሹሩና ኒራጎንጎ ወደሚባሉ መንደሮች ለመሄድ መገደዳቸውን አፍሪካ ኒውስ የማስተባበሪያ ጽሕፈት ቤቱን መረጃ አማኝ አድርጎ መዘገቡን አሻም ተመልክታለች። የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤቶችና የሰብአዊ ድጋፍ አጋሮች በበኩላቸው በሀገሪቱ ውስጥ ለተፈናቀሉ ሰዎች ለእርዳታ በሚውሉት ድጋፎች ላይ እየተፈጸመ ባለው ዘረፋ ማዘናቸውንም ገልጸዋል። በኮንጎ በኤም 23 አማጽያን ቡድን እየተደረገ ያለው ጦርነት እንደቀጠለ ሲሆን፣ በርካታ ነዋሪዎች ቤት ንብረታቸውን በመውደሙ መፈናቀላቸው ተነግሯል። ዘገባው የአፍሪካ ኒውስ ነው። ህንድና አሜሪካ ህጋዊ ሰነድ የሌላቸው የህንድ ዜጎችን ወደ ሀገራቸው ለመመለስ ከስምምነት ላይ መድረሳቸው ተገለጸ። የህንድ ጠቅላይ ሚኒስትር በዋሽንግተን የ2 ቀናት የስራ ጉብኝት እያደረጉ ይገኛሉ። ተጨማሪ ያለን። የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ ከአሜሪካው ፕሬዚዳንት ዶናልድ ትራምፕ ጋር በተገናኙበት ወቅት ከዩናይትድ ስቴትስ ጋር ያለውን ትልቁን ግንኙነት አሞካሽተዋል። ሁለቱ መሪዎች ተጨማሪ የአሜሪካ ዘይትና ጋዝ ለማስገባት ስምምነት ላይ መድረሳቸውም ተጠቁሟል። የሞዲ የ2 ቀን ጉብኝት ትራምፕ በቅርቡ ሁሉም የአሜሪካ የንግድ አጋሮች ህንድን ጨምሮ አጸፋዊ ታሪፍ እንዲጣልባቸው ትዕዛዝ በሰጡበት ወቅት መሆኑ ነው። ትራምፕ ህንድ በዓለም ላይ ከፍተኛ የንግድ ታሪፍ እንዳላት በመግለጽ ይህም ትልቅ ችግር ነው ሲሉ ወቀሳቸውን ሰንዝረዋል። ሁለቱም መሪዎች አንዳቸው የሌላውን አመራር ብቃት ባወደሱበት በቀጣዮቹ የስልጣን ዓመታት በጋራ ለመስራት እንደሚፈልጉ ተናግረዋል። ጠቅላይ ሚኒስትር ሞዲ እንኳን ወደ ነጩ ቤተ መንግስት በድጋሚ መጡ ሲሉ ደስታቸውንም ገልጸዋል።
ये बहुत ही सुखद संयोग है कि भारत की जनता ने 60 साल के बाद
ባለፈው ዓመት የህንድ ህዝብ ለሶስተኛ ተከታታይ ጊዜ እንዳገለግል እድል ሰጥተውኛል እና በህንድ ታሪክ ውስጥ ባለፉት 60 ዓመታት ውስጥ ለመጀመሪያ ጊዜ ተከስቷል። በዚህ ቃል ውስጥ በሚቀጥሉት 4 ዓመታት ውስጥ ከእርስዎ ጋር ለመስራት እድል አገኛለሁ እና ሁለቱ ሲገጣጠሙ ማየት በጣም ደስ ይለኛል። በመጀመሪያው የስልጣን ዘመኖ ከእርስዎ ጋር መስራት ካለፈው ልምዴ በመነሳት ስትራቴጂካዊ አጋርነት በደስታ እናስፋፋለን።
साथ मिलकर के आगे बढ़ेंगे।
የህንዱ ጠቅላይ ሚኒስትር እየመጣ ያለውን የንግድ መሰናክሎች ለማለስለስ በአሜሪካ ምርቶች ላይ የሚጣለውን ታሪፍ ለመቀነስ፣ ህጋዊ ሰነድ የሌላቸው የህንድ ዜጎች ወደ ሀገራቸው ለመመለስና ወታደራዊ ተዋጊ ጄቶችን ከአሜሪካ ለመግዛት ዝግጁ መሆናቸውን ተናግረዋል። የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ ከህንድ ጠቅላይ ሚኒስትር ናሬንድራ ሞዲ ጋር ያደረጉትን ውይይት ተከትሎ ሱፐርሶኒክ ኤፍ 35 ተዋጊ ጀቶችን ጨምሮ የጦር መሳሪያ ሽያጭን በዚህ ዓመት ለህንድ በከፍተኛ ደረጃ ለማሳደግ ከስምምነት ደርሰዋል።
ከዚህ ዓመት ጀምሮ ለህንድ ወታደራዊ ሽያጮች በብዙ ቢሊዮን ዶላር እየጨመረ ይሄዳል። እኛም በመጨረሻ ህንድ ከኤፍ 35 ድብቅ ተዋጊ ጀት ለማቅረብ መንገድ እየከፈትን ነው። ከጠቅላይ ሚኒስትሩ ጋር ዛሬ ባደረግነው ስብሰባ የደህንነት አጋርነት ማደስን አበረታታለሁ።
እንደ ዩኤስ ኮንግረስ ሪሰርች አገልግሎት ህንድ ወታደራዊ ኃይሏን ለማዘመን በሚቀጥሉት 10 ዓመታት ከ200 ቢሊዮን ዶላር በላይ ወጪ ታወጣለች ተብሎ ይጠበቃል። ኒውዴልሂ በሚቀጥሉት 10 ዓመታት ውስጥ ወታደሮቿን ለማዘመን ያላትን ታላቅና ውድ እቅዷን ለማጠናቀቅ የአሜሪካ መሳሪያዎች ያስፈልጓታል ነው የተባለው። በሲንጋፖር ብሔራዊ የደቡብ ኤስያ ጥናት ተቋም ከፍተኛ ተመራማሪ አሚቴዱ ፓሊት ዩናይትድ ስቴትስ ለህንድ እቃዎችንና አገልግሎቶችን ትልቁ የኤክስፖርት ገበያ ነው። ይህም አስተዳደሩ የንግድ ግንኙነቶችን በቅድሚያ ለማለስለስና ዩናይትድ ስቴትስን ከህንድ ጋር የምታደርገውን የሁለትዮሽ የንግድ ጉድለት ለማጥበብ ያለውን ፍላጎት የሚያጎላ ነው። ነገር ግን የህንድ ፈተና የራሷን የንግድ ጉድለት ማመጣጠን ይሆናል። ምክንያቱም የአሜሪካ ዘይትና ጋዝ በከፍተኛ ዶላር ጭማሪ ምክንያት በጣም ውድ ሊሆን ይችላል ብለዋል። ሁለቱ መሪዎች ከዚህ በተጨማሪም ስለ ኢሚግሬሽን ጉዳዮች መነጋገራቸውንም ተመላክቷል። በሁለትዮሽ ግንኙነታቸው ሌላው ጥያቄ ትራምፕ በ2008 የሙምባይን የሽብር ጥቃት አሲሯል የተባለውን ሰው ዩናይትድ ስቴትስ አሳልፋ እንደምትሰጥ ገልጸዋል። ሞዲ ትራምፕ አሳልፎ እንዲሰጥ ስለፈቀደው አመስግኖ በአሜሪካ በህገ ወጥ መንገድ የሚኖሩ የህንድ ዜጎችን ወደ ሀገራቸው መመለስን ለመቀበል ቃል በመግባት የትራምፕን ውሳኔ ለማስፈጸም መዘጋጀታቸውን አረጋግጠዋል። ባለፈው ሳምንት የዩናይትድ ስቴትስ ወታደራዊ አውሮፕላን 104 ህንዳውያንን በህገወጥ መንገድ ስደተኞች ናችሁ በሚል ከሀገሯ ማስወጣቱ የሚታወስ ሲሆን በቀጣይም ሁለተኛው በረራ ህንድ ውስጥ ያርፋል ተብሎ ይጠበቃል። ህንዶች በዩኤስ ውስጥ ካሉት ያልተፈቀደላቸው ስደተኞች ትልቁን ህዝብ ቁጥር ውስጥ መካተታቸውን መጠቀሱ ይታወሳል። ትራምፕ ከሞዲ ጋር ከመገናኘታቸው ጥቂት ቀደም ብሎ አማካሪዎቻቸውን በዓለም ዙሪያ ባሉ የአሜሪካ የንግድ አጋሮች ላይ ሰፊ አዲስ ታሪፎችን እንዲጥሉ አዘዋል።
ይህም እስከ ሚያዝያ 1 ድረስ ተግባራዊ መሆን እንደሚጀምር አስጠንቅቀዋል። የታሪፍ ፖሊሲው ሊያስከትል የሚችለውን አደጋ አምነዋል። ነገር ግን ፖሊሲው የአሜሪካን ምርት እንደሚያሳድግና ሀገሪቱ በስራዎች ትጥለቀለቃለች ሲሉ ተከራክረዋል። ትራምፕ ከጋዜጠኞች ጋር በነበራቸው ቆይታ የእኛ አጋሮቻችን ከጠላቶቻችን የከፉ ናቸው ሲሉም ተደምጠዋል። የሪፐብሊካኑ ፕሬዚዳንት ሞዲን ከማግኘታቸው በፊት ለእኛ በጣም ኢፍትሐዊ አሰራር ነበረን ሲሉም አስታውሰዋል። ሁሉም ሰው አሜሪካን ተጠቅሟል። የአሜሪካ የግብርና ምርቶች ታሪፍ 5% ሲሆን ነገር ግን የህንድ አማካኝ ታሪፍ 39% ነው ሲል ዋይት ሀውስ አስታውሷል። ህንድ እንዲሁ በአሜሪካ ሞተር ሳይክሎች ላይ 100% ታሪፍ ታስከፍላለች። እኛ ግን በህንድ ሞተሮች ላይ 2.4% ታሪፍ ብቻ ነው የምናስከፍለውም ብለዋል። ትራምፕ ከቻይና በሚገቡ ምርቶች ላይ 10% ተጨማሪ ታሪፍን አስቀምጠዋል። በተመሳሳይ ለ30 ቀናት ከታገደ በኋላ በመጋቢት ወር ላይ ተግባራዊ ሊሆን ይችላል የተባለው በካናዳና በሜክሲኮ በሁለቱ ትላልቅ የንግድ አጋሮች ላይም ታሪፍ ማዘጋጀታቸውን የተነገረው። ዝርዝር ዘገባውን ስናዘጋጅ ቢቢሲና አልጀዚራን በዋቢነት ተጠቅመናል። ለዕለቱ የያዝናቸው ዜናዎችን ከመቋጨታችን በፊት ርዕሰ ጉዳዮቹን በድጋሚ እናስታውሳችሁ። ከ240 በላይ የጣና በለስ ስኳር ፋብሪካ ሰራተኞች የስራ ውላቸው ተቋርጦ በጉልበት ስራ ተሰማርተናል ሲሉ ቅሬታቸውን አሰሙ። በጤናው ዘርፍ የሚገቡ ሀገራዊ ቃል ኪዳኖች ተፈጻሚነት እንዲያገኙ ትኩረት ተሰጥቶ እየተሰራ እንደሆነ የጤና ሚኒስቴር አስታወቀ። በአማራ ክልል ሰሜን ወሎ ዞን ቡግና ወረዳ በተከሰተው ድርቅና የምግብ እጥረት ጉዳት ለደረሰባቸው ከ100 ሺህ በላይ ዜጎች እርዳታ ተለገሰ። ዩኤስአይዲ እርዳታ ማቋረጡን ተከትሎ ሀገራቶቹ ጠንካራ አቅምን መገንባት እንዳለባቸው ተጠቆመ። በጉባ ላፍቶ ወረዳ የተከሰተው የእሳት አደጋ 10 ሄክታር በሚሸፍን ጥብቅ ደን ላይ ጉዳት ማድረሱ ተገለጸ። ከውጭ ህንድና አሜሪካ ህጋዊ ሰነድ የሌላቸው የህንድ ዜጎችን ወደ ሀገራቸው ለመመለስ ከስምምነት ላይ መድረሳቸው ተገለጸ። ለዛሬ አርብ የካቲት 7 ቀን 2017 ዓ.ም የያዝናቸው ዜናዎች ተጠናቀዋል። ስለተከታተላችሁን አመሰገንን። እኔ ኃይለ ገብርኤል ታደሰ የዕለቱ ተረኛ አሳላፊ ነበርኩኝ። ከቀሪ የአሻም መሰናዶች ጋር መልካም ቆይታ። አሻም ለኢትዮጵያችን።